የመጀመሪያው ክፍል መሰናዷችን የኢትዮጵያ የኢሚግሬሽን ታሪክ እስከ አጼ ቴዎድሮስ ድረስ ያለውን የዳሰሰ ነበር። ኢሚግሬሽን በአጼ ዮሐንስ አራተኛ ከ1863 እስከ 1881 ዓመተ ምህረት። ከአጼ ቴዎድሮስ ዘመን አንስቶ እስከ አጼ ዮሐንስ ድረስ ከነገሥታትና መሳፍንት ፈቃድ በማግኘት በርካታ ተግባራት ያከናወኑ የውጭ ዜጎች እንዳሉ ሁሉ በሥራ ሽፋን የገቡ ሰዎች የመሳፍንቱን አቋም፣ የሕዝቡን ጸባይ፣ የአውራጃዎችን መውጫና መግቢያ፣ ወንዛ ወንዙን፣ የአየሩን ጠባይ፣ የመሬቱን ሀብት፣ የመገናኛ መንገዱን ሁሉ እየተዘዋወሩ በመጻፍ ለየላኳቸው ድርጅቶች ሪፖርት እያዘጋጁ ያቀርቡ ነበር። አጼ ዮሐንስ አራተኛም የዲፕሎማሲ ወኪሎች፣ ነጋዴዎች፣ ቱሪስቶች፣ ሐኪሞችና መሐንዲሶች ወደ ሀገር እንዲገቡና እንዲዘዋወሩ ሥራቸውን ሲያጠናቅቁ ለመውጫ የሚያገለግል የይለፍ ፍቃድ እንዲሁም በደረሱበት ስፍራ ያሉ መሳፍንትና መኳንንት አስፈላጊ መስተንግዶና የደህንነት ጥበቃ በማድረግ ወደሚሄዱበት ቦታ በቅብብሎሽ እንዲያደርሷቸው በቃል ወይም በጽሑፍ ያዙ ነበር። በዚህ መሠረት የአካባቢው መሳፍንትና መኳንንት ለመንገደኞች የሚሆን መስተንግዶ፣ ማረፊያ፣ ለመጓጓዣ የሚውል በቅሎና ፈረስ ማቅረብ እንዲሁም በመንገድ ላይ አደጋ እንዳይደርስባቸው ጥበቃ የመስጠት ግዴታ ተጥሎባቸው እንደነበር በወቅቱ ከተጻፉ ሰነዶች መገንዘብ ይቻላል። በተለያዩ ሽፋኖች ሀገር ውስጥ በመግባት ውስጣዊ ግጭት እንዲነሳና አገራችን በውጭ ኃይሎች እንድትወረር በድብቅ የሚያሴሩ የአውሮፓ ዜጎች ላይ ክትትልና ቁጥጥር ይደረግ ነበር። በተለይ በሃይማኖት ስም በሀገራችን የውስጥ ጉዳይ እጃቸውን በማስገባት የእርስ በርስ ግጭት እንዲነሳና በአውሮፓ እንድንወረር ይንቀሳቀሱ የነበሩ እንደ ዋርነር ሙዚንጀር፣ ጆሴፔ ሳፔቶ፣ ዲ ያኮቢስ፣ ካርዲናል ማስያስና አባ ያዕቆብ የመሳሰሉት ሚስዮናውያን ከሀገር ተባረው አጼ ዮሐንስ ንጉሠ ነገሥት ከመሆናቸው በፊት ነጋዴ፣ ባለሙያና ቱሪስት እንጂ በሃይማኖት ሽፋን ገብተው የሀገርን ደህንነት አደጋ ላይ የሚጥሉ ዜጎች እንደማይፈልጉ ከጻፉት ደብዳቤ መረዳት ይቻላል። ራስ አሉላ ከነበራቸው በርካታ ተግባራት በተጨማሪ በቀይ ባህር በኩል ወደ ኢትዮጵያ የሚገቡና የሚወጡ የውጭ አገር ዜጎች ላይ ቁጥጥርና ክትትል በማድረግ የኢሚግሬሽን ተግባርም ይሰሩ ነበር። ራስ አሉላ እንደ አውጉስቶ ሳልሚቤንና ሻለቃ ፒያኖ የተባሉ የጣሊያን ወታደሮች በመሐንዲስት ሽፋን ለስለላ ለመግባት ሲሞክሩ አስመራ ላይ ይዘው በማጣራት እንዲታሰሩና በመጨረሻም እንዲባረሩ አድርገዋል። በረሃይታ፣ ጌርፎ፣ አውሳ ወይም ቢዱ የአፋር ሱልጣኖች እንዲሁም የሳኦ ባላባቶች ወደ ኢትዮጵያ ለሚገቡ ጎብኚዎች፣ አጥኚዎች፣ ነጋዴዎችና የውጭ አገር መልእክተኞች በሐማሴን፣ አካለ ጉዛይ፣ አጋመ፣ እንደርታ፣ ወሎና ሸዋ ከነበሩ መሳፍንት ጋር እየተላላኩ የይለፍ ፍቃድ ከመስጠት በተጨማሪ አስቸጋሪውን የበረሃ መንገድ እየመሩ ምግብና ውሃ እያቀረቡና ጥበቃ እየሰጡ ሕጋዊ የሰዎች እንቅስቃሴ እንዲኖር ያደርጉ ነበር። ሀገራችን በንግድና ዲፕሎማሲ ለማስተሳሰር የተለያዩ ጥረቶች ሲያደርጉ የነበሩት ደጃዝማች ሱባጋርስ በቀይ ባህር በኩል ይወጡና ይገቡ ለነበሩ የውጭ አገር ሰዎች ከአፋር ሱልጣኖችና ከሳሆ ባላባቶች ጋር በመተባበር በተለይ በአዶሊስ፣ በፎሮና ማርሳፋጡም አካባቢዎች ቁጥጥር ያደርጉ ነበር። አገራቸውን ለመውረር በአካባቢው ያንዣብቡ የነበሩ ወራሪዎችን አናሳልፍም በማለት የአፋር ሱልጣኖችና የጎሳ መሪዎች ለነጻነት ግንባር ቀደም ተሰላፊዎች ነበሩ። በተለይ መቀመጫውን አውሳ አድርገው በየጊዜው የአፋር ሕዝብን የመሩት አይዳሂስ ካዳፎ፣ መሐመድ አይዳሂስ፣ አንፍሬ ኢላልታ፣ መሐመድ አንፍሬ ኢላልታና አሊ ሚራ አይዳሂስ የመሳሰሉት ሱልጣኖች የባሕርና የየብስ መቆጣጠሪያ ኬላዎችን በማቋቋም ጠባቂ ከማሰማራት በተጨማሪ የመረጃ ሥርዓት ዳጉ በመዘርጋት አገራቸውን ጠብቀዋል ይላሉ ዘውዴ ገብረስላሴ የኢትዮጵያና የኤርትራ ግጭት መንስኤና መፍትሔ በሚለው መጽሐፋቸው ገጽ 16 ላይ። ሕጋዊ የሰዎች እንቅስቃሴ እንዲኖርም ሰርተዋል ይላሉ። ለምሳሌ በታጁራ በኩል ወደ ኢትዮጵያ የገቡ በዋርነር ሙዚንገር ፓሻ የሚመሩ ከ4000 በላይ የሚሆኑ የግብፅ ወታደሮች አፋር እንደደረሱ የአካባቢው ሕዝብ መስተንግዶ አድርጎ የመጡበትን ምክንያት ጠየቃቸው። አገር ለመውረር የመጡ መሆናቸውን ካረጋገጠ በኋላ በሱልጣን መሐመድ ሃንፍሬ የሚመራ ኃይል እዛው ደመሰሳቸው። በተመሳሳይ በጉስታፍ ቢያንኪ የሚመሩ 14 የጣሊያን ሰላዮችም ቤሉል እንደደረሱ በአፋር አርበኞችና ሕዝብ ትብብር ተገድለዋል ይሉናል ተወልደ ትኩ ኢጣሊያና የኢትዮጵያ አንድነት በተሰኘው መጽሐፍ። ኢሚግሬሽን በዳግማዊ አጼ ሚኒሊክ ከ1881 እስከ 1906 ዓ.ም። በኢትዮጵያ ታሪክ ዘመናዊ የመንግሥት አደረጃጀት ሚኒስቴር መስሪያ ቤቶች በአዋጅ ማቋቋም የተጀመረው በ1900 ዓ.ም. በዳግማዊ አጼ ሚኒሊክ ዘመን ነው። ከዚህ በተጨማሪ በአብዛኛው አሁን ያለው የኢትዮጵያ ድንበር በዳግማዊ አጼ ሚኒሊክ የተከለለ ነው። በእነዚህ ምክንያቶች በአጼ ሚኒሊክ ዘመነ መንግሥት በአንጻራዊነት የኢሚግሬሽን ሥራን ከሚመለከተው ዘርፍ ጋር በማዋቀር የሀገራችን መውጫና መግቢያ በሮች በውል ተለይተዋል። በዚህም የኢሚግሬሽን አገልግሎት ከአጼ ሚኒሊክ ጀምሮ በመጠኑም ቢሆን ተቋማዊ መልክ እየያዘ መምጣቱን ሰነዶች ያትታሉ። ከአጼ ሚኒሊክ በፊት ዋና የአውሮፓውያን መውጫና መግቢያ ምጽዋ ወደብ ሲሆን፣ በዳግማዊ ምኒልክ ዘመን የሚገቡ የውጭ አገር ልዑካንና ነጋዴዎች ከምጽዋ ወደብ ይልቅ የታጁራ ወይም ጅቡቲ ወደብን መጠቀም መርጠዋል። የዚህ ዋና ምክንያት የኢትዮጵያ ሰሜናዊ ክፍል ኤርትራ በጣሊያን ቅኝ አገዛዝ ስር በመውደቁና ከጅቡቲ አዲስ አበባ በተዘረጋው የምድር ባቡር መስመር ዘመናዊ የትራንስፖርት አገልግሎት መኖሩ ነው። በኤርትራ በኩል ለጣሊያን መንግሥት ለመሰለል በተለያዩ ሽፋኖች የሚገቡ የውጭ አገር ዜጎች ጥቂት ነበሩ ማለት ግን አይደለም። በርካታ የውጭ አገር ነጋዴዎች፣ ዲፕሎማቶች፣ የባቡር ሠራተኞች ወዘተ በሕጋዊ መንገድ በንጉሠ ነገሥቱ ይሁንታ ወደ ሀገር ውስጥ ገብተው ይኖሩ ነበር። ከዚህ በተጨማሪ በሱዳን መተማ ድንበር የሚገቡና የሚወጡ የእንግሊዝ ዜጎችም ጥቂት እንዳልነበሩ በወቅቱ የተጻፉ የይለፍ ሰነዶች ይጠቁማሉ።
ብዙ የጣሊያን ዜጎች የአድዋ ጦርነት ከመጀመሩ በፊት በስለላ ተሰማርተው በአስመራ፣ መቀሌ፣ አድዋ፣ ዘይላ፣ ሐረርና አዲስ አበባ እየዞሩ በማጥናት በርካታ መረጃዎችን አስተላልፈዋል። እናንተም እንደ ምኒልክ የንጉሥ ዘር ስለሆናችሁ ከአጼ ምኒልክ ተለይታችሁ ራስ መኮንን የሐረር ንጉሥ፣ ራስ መንገሻ ደግሞ የትግሬ ንጉሥ ብትባሉ የጣሊያን መንግሥት ማንኛውንም እርዳታ ያደርግላችኋል በማለት መደለያዎች በጣሊያን መንግሥት ስም እየሰጠ ራስ መኮንን ወልደ ሚካኤልና ራስ መንገሻ ዮሐንስ በአጼ ምኒልክ ላይ እንዲያምፁ ጥረቶች አድርገው ሳይሳካላቸው ቀርቷል። ወደ ጎጃም በመሄድም በአባይ ወንዝ ላይ ድልድይ እንገነባለን በሚል ሽፋን ንጉሥ ተክለ ሃይማኖትን ለማስከዳት ጥረት አድርገዋል። በወሎ አካባቢም የሙስሊም ተቆርቋሪ በመምሰል በሀገሩና በመንግሥቱ ላይ እንዲነሳሳ ጥረት አድርገዋል። አጼ ምኒልክ የሀገራቸውን ደህንነት ለመጠበቅ በውጪ ዜጎች ላይ ቁጥጥር ያደርጉ ነበር። አጼው በአድዋ ጦርነት ዋዜማ በስለላ ተሰማርተው ያገኟቸውን የውጭ አገር በተለይ የጣሊያን ዜጎችን ከሀገር አባረዋል። ራስ መኮንንም በአጼ ምኒልክ ትእዛዝ ሐረር ይኖሩ የነበሩ የጣሊያን ዜጎችን በ1888 ዓ ም አባረዋል። ከአድዋ ጦርነት በኋላ በ1900 ዓ ም የመንግሥት መሥሪያ ቤቶች በአዋጅ ሲቋቋሙ የኢሚግሬሽን ቢሮ በአገር ግዛት ሚኒስቴር የጸጥታ ዳይሬክሲዮን ተብሎ በሚጠራው ክፍል ስር አንድ ንዑስ ክፍል ሆኖ ተዋቀረ። ይህ ክስተት የኢሚግሬሽን ሥልጣንና ተግባር እንዲጎላ ዕድል የፈጠረና ቀስ በቀስም ራሱን የቻለ አንድ የሥራ ዘርፍ ሆኖ እንዲደራጅ ያስቻለ ጊዜ ነበር። አጼ ምኒልክ በሚሰጡት የይለፍ ወረቀት የውጭ አገር ዜጎች የሚገቡበት ምክንያት፣ የሚሄዱበት ቦታ፣ ከአገር ሲወጡም በየት በኩል እንደሚወጡ ይጠቅሱ እንደነበር ከደብዳቤዎቻቸው መገንዘብ ይቻላል። እንደ ቪዛ ከሚያገለግሉ የጉዞ ሰነዶች በተጨማሪ የልደትና የሞት ማስረጃ በመስጠት የወሳኝ ኩነቶች ተግባራትም ያከናውኑ እንደነበር ሰነዶች ያረጋግጣሉ። ወደ ውጭ አገር ለሚሄዱ ኢትዮጵያውያን የጉዞ ሰነድ ፓስፖርትም ይሰጡ ነበር። ለመግቢያ የተጻፈ የይለፍ ሰነዶች፣ የመግቢያ ቪዛ። ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። ይህን ደብዳቤ የያዙ የእንግሊዝ መንግሥት መኳንንት ናቸው። በሱዳን በኩል ወደ ራስ ቢትወደድ መንገሻ መጥተው ይመለሳሉና ሲመጡም ሲሄዱም በደህና እየሸኛችሁ ስደዱ። ታኅሳስ 21 ቀን 1897 ዓመተ ምህረት። ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። ይህን ደብዳቤ የያዘ ፓሪስ ዴሜዶፍ የሚባል የመስኮብ መንግሥት ሰው በመተማ ወደ ሰሜን ይመጣልና ከዝሆን በቀር ሌላ አውሬ እያደነ እንዲመጣ እንዳይከለከል ይሁን። ሲሄድም በምጽዋ በኩል ነውና እንዳይከለከል ይሁን። ሚያዝያ 15 ቀን 1900 ዓመተ ምህረት እንጦጦ ከተማ ተጻፈ። የሚከተለው ደግሞ ለጎብኚዎች የተሰጠ የይለፍ ሰነድ ነው፣ ወይም የቱሪስት ቪዛ። እንዲህ ይላል።
ሞዓ አንበሳ ዘመነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። ይህን ደብዳቤ የያዘ ሚስተር ብላንድል የሚባል የእንግሊዝ ሰው ከአዲስ አበባ ወደ አባይ እስከ ደዴሳና ዳቡሱ መገናኛ ድረስ ደግሞ በወንበራ ወደ ጣና ባህር ይሄዳል። ከዚያውም ደሴት ውስጥ ያሉትን መጽሐፍት እንዲያይ ፈቅጄለታለሁ። ከዚያም የአክሱምን መጽሐፍት ለማየት ስለፈቀድኩለት አይቶ እንዲሄድ ነው እንጂ መጽሐፍቱን ይዞ እንዲሄድ አይደለም። ጥር 4 ቀን 1897 ዓ.ም አዲስ አበባ። የሚከተለው ደግሞ ለሥራ የተሰጠ የይለፍ ሰነድ ወይም የሥራ ቪዛ ነው። ሞዓ አንበሳ ዘመነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። ይህን ደብዳቤ የያዘ ራሲል የሚባል የእንግሊዝ ሰው በቤንሻንጉልና በወለጋ ወርቅ ለመፈለግ ይመጣልና እሱና የእሱ መሐንዲሶች በፈቀዳቸው ቦታና በፈቀዳቸው መንገድ ይሄዳሉ። አትከልክሉ። ወዲህም ወደ እኛ ለመምጣት ወደ አገራቸውም ለመሄድ የፈለጉ እንደሆነ አትከልክሉ። በሥራቸውም እንዳይጉላሉ ይሁን። ሞዓ አንበሳ ዘመነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። ከዋሌር ኦድሪዝ ዳን የሚባል የኢጣሊያ ሰው ወደ ጎንደርና ወደ ጣሊያ ግዛት ወሰን ድረስ እንዲሄድ ፈቅጄለታለሁ። የሚሄደውም ከኢትዮጵያና ከኢጣሊያ ወሰን መካከል ለንግድ እንዲመች፣ ነጋዴም እንዲበዛ፣ ገበያና የነጋዴዎችን መንገድ ለመመልከት ነውና እየሸኛችሁ ስደዱት። የሚቸግረውም ነገር ቢኖር አግዙት። ከእሱ ጋር 10 አሽከሮች፣ 3 የኮረቻ በቅሎች፣ 5 የጭነት አጋሰስ፣ 9 ጠመንጃ ይዟልና አትከልክሉት። መስከረም 18 አዲስ አበባ። ቀጣዩ ለዲፕሎማቶች የተሰጠ የይለፍ ደብዳቤ ነው። ቀጣዩ ደግሞ ለሀገር መውጫ የተሰጠ የይለፍ ሰነድ ወይም የመውጫ ቪዛ ነው። የሚከተለው አጼ ምኒልክ ለውጭ አገር ዜጎች ይሰጧቸው የነበሩ የልደትና ሞት የምስክር ወረቀቶች ናቸው። ሞዓ አንበሳ ዘመነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። ይህን ደብዳቤ ለሚያዩት ሰዎች ሁሉ ሰላምታዬን እሰጣለሁ። ቢትወደድ አልፍሬድ ኤልግ ሃኒ ኤልግ ጋቲከር ከተባለች ሚስቱ አርኖልድ ለን የሚባል ወንድ ልጅ በ21 ሜ 1898 በፈረንጅ ቁጥር አዲስ አበባ ከተማ እንደተወለደ በዚህ ደብዳቤ መሰክራለሁ። ለኢትዮጵያውያን ይሰጡ የነበሩ የጉዞ ሰነዶች ወይም ፓስፖርቶች። የሚሰጠው ፓስፖርት የግለሰቡ ሙሉ ስም፣ ጾታ፣ ዕድሜ፣ የትውልድ ቦታ፣ ዜግነት፣ የተሰጠበት ቀን እንዲሁም እንደ ፎቶ የሚያገለግል በወቅቱ ፎቶ ስላልነበር ስዕላዊ መግለጫን ያካተተ በመሆኑ በተለይ ደግሞ ይህንን ለሚያዩ ሁሉ ሰላም ይሁን፣ ይህንን ፓስፖርት የያዘ ያለ ችግር በነፃ እንዲያልፍ ወዳጆቻችን የሆኑ መንግሥታት ሁሉ የሰላማዊና የጦር ባለሥልጣኖቻቸው እርዳታቸውን እንዲያደርጉልን እንለምናለን የሚለው መልእክት ዛሬም የኦቶሜሽን ፓስፖርት መጀመሪያ ገጽ ላይ ተጽፎ ይገኛል። ይህን በዛቦርት ለሚያዩ ሰዎች ሰላምታዬን እሰጣለሁ። ገብረ ክርስቶስ የእኛ ዜጋ የሆነ አንኮበር የተወለደ፣ አባቱ አቶ ወልደ ጻዲቅ የሚባል፣ ዕድሜው የ25 ዓመት ጎበዝ፣ ቁመቱ መካከለኛ፣ አፍንጫው ቅን፣ ዓይኑ መካከለኛ፣ ጢም በጣም ያላበቀለ፣ ጠጉሩ ከርዳዳ፣ መልኩ ቀይ፣ ከእኛ መንግሥት ወደ መስኮብ መንግሥት ይሄዳልና የእኛ ወዳጅ የሆናችሁ የመንግሥት ሹማምንት ጥቃት ቢያገኘው እንድትረዱት እለምናችኋለሁ። በየካቲት 10 የተሰጠ ፓስፖርት ነው። ለውጭ አገር ዜጎች ዜግነት መስጠት የተጀመረው መቼና እንዴት እንደሆነ ጥናት የሚያስፈልገው ቢሆንም ዳግማዊ አጼ ምኒልክ በኢትዮጵያ ይኖሩ የነበሩ የውጭ አገር ዜጎችን አስፈላጊነት በማመዛዘን የኢትዮጵያ ዜግነትና ፓስፖርት ይሰጡ እንደነበር የታሪክ ድርሳናት ያረጋግጣሉ። በአጠቃላይ በዳግማዊ አጼ ምኒልክ አስተዳደር በተለያዩ ምክንያቶች ወደ ሀገር የሚገቡና ከሀገር የሚወጡ ሰዎችን በይለፍና በጉዞ ሰነዶች የማስተባበርና የመቆጣጠር ሥራ ይከናወን ነበር። ይህን የኢሚግሬሽን ተልዕኮ ለማስፈጸም በ1908 ዓ.ም. የይለፍ ወረቀትና የስም ደብተር የሚል ደንብ ወጥቶ ነበር። ኢሚግሬሽን በአፄ ኃይለ ሥላሴ ዘመነ መንግሥት ከ1922 እስከ 1966 ዓ.ም። በዳግማዊ አጼ ምኒልክ የተጀመረው የኢሚግሬሽን አደረጃጀት እስከ ቀዳማዊ አጼ ኃይለ ሥላሴ ዘመን ቀጥሎ ነበር። በአዋጅና ደንብ እየተደገፈ በተነጻጻሪም ዘመናዊ አሰራር እየያዘ የመጣው በአፄ ኃይለ ሥላሴ ዘመን ነው። ካለው የሥራ ባህሪ አኳያ በወቅቱ የነበረው የኢሚግሬሽን ሥልጣንና ተግባር በሀገር ግዛት ሚኒስቴርና በውጭ ጉዳይ ሚኒስቴር ስር የተደራጀ ነበር። ግርማዊ ቀዳማዊ ኃይለ ሥላሴ በ1921 ዓ.ም. ሕገወጥ የውጭ ዜጎችን ለመቆጣጠር የወጣ ደንብ፣ በ1922 ዓ.ም. የወጣ የዜግነት አዋጅ፣ በ1923 ዓ.ም. የውጭ አገር ሰዎችን ዝውውር ለመወሰን የወጣ ደንብና በ1926 ዓ.ም. የዜግነት አዋጅ ላይ የተደረገ ማሻሻያ መኖሩን በኢሚግሬሽንና ዜግነት ጉዳይ ዋና መምሪያ የተገኘ ሰነድ ይጠቁማል። የወጣው የዜግነት አዋጅ ከሥርዓቱ ባህሪ የተነሳ ኢትዮጵያውያን ከውጭ አገር ሰዎች ጋር የሚፈጽሙት ጋብቻ የጾታ እኩልነትን የሚያረጋግጥ አንቀጽ አልነበረውም። ፋሺስት ጣሊያን ዘመናዊ የመንግሥት አወቃቀርን ወደ ኢትዮጵያ ማስገባቱና ከአዲስ አበባ ወደ የብስና ባህር በሮች የሚወስዱ መንገዶችን መገንባቱ የተሻለ የኬላዎች ቁጥጥርና የኢሚግሬሽን አገልግሎት ለመስጠት የበኩሉን አስተዋጽኦ አበርክቷል። በሁለተኛው የኢትዮ ኢጣሊያ ጦርነት የኢጣሊያ ጦር ተሸንፎ ከኢትዮጵያ ሲወጣ ከስደት መልስ በአዲስ መልክ የተደራጀው የቀዳማዊ ኃይለ ሥላሴ መንግሥት ለሀገሪቱ ደህንነትና ለስርዓቱ ሕልውና ይጠቅማሉ ያላቸውን በርካታ አዋጆች ማውጣት ችሏል። ኢሚግሬሽንም በአዲሱ አደረጃጀት በሀገር ግዛት ሚኒስቴር የሕዝብ ጸጥታ ጥበቃ ዋና ጽሕፈት ቤት ስር የውጭ አገር ሰዎች መቆጣጠሪያ ክፍል በሚል ስያሜ ይጠራ ነበር።
በ1934 ዓ.ም. ወታደር ያልሆኑ ጣሊያኖችን ከኢትዮጵያ ለማስወጣት አዋጅ ቁጥር 5 1934 እና የጠላት ሀገር ዜጎችን ለመቆጣጠርና ለመመዝገብ አዋጅ ቁጥር 1834 ወጥተው ነበር። ከዚህ ጋር ተያይዞ በኢትዮጵያ የሚኖሩ የውጭ ዜጎችን መመዝገብና የመኖሪያ ፍቃድ መስጠት፣ የሰዓት ገደብ ማውጣት፣ የጦር መሳሪያ እንዳይዙ መከልከል፣ ለኢትዮጵያ መንግሥት ሳያሳውቁ ከአንድ አካባቢ ወደ ሌላ አካባቢ እንዳይዘዋወሩና አላስፈላጊ ግንኙነቶችን ለመገደብ የሚያስችል ደንብ ማውጣትና ማስፈጸም በሀገር ግዛት ሚኒስቴር ስር ለነበረው ለኢሚግሬሽን የተሰጠ ስልጣን ነበር። በተነጻጻሪ የተሟላ ሊባል የሚችል የኢሚግሬሽን ስልጣንና ተግባር በዝርዝርና በግልጽ በአዋጅ የወጣው በ1961 ዓ.ም. ነበር። ይህም የጉዞ ሰነዶችና ቪዛዎች አሰጣጥ እንዲሁም የውጭ አገር ሰዎች ምዝገባ የሚል የወጣ ነው። ይህ አዋጅ የጉዞ ሰነድ ወይም የፓስፖርት፣ የቪዛ፣ የውጭ አገር ሰዎች ምዝገባና የመኖሪያ ፍቃድ የመስጠት ስልጣንና ተግባርን ለኢሚግሬሽን ይሰጣል። የቀዳማዊ ኃይለ ሥላሴ ዘመነ መንግሥት ለኢሚግሬሽን በርካታ አዋጆች፣ መመሪያዎችና ደንቦች የወጡበት ጊዜ ነበር። ከዚህ በተጨማሪ አያሌ የውጭ አገር ሰዎች በተለያዩ የሥራ መስኮች ለመሰማራትና ኢትዮጵያ ውስጥ ለመኖር የገቡበት ጊዜ በመሆኑ በሀገራችን ዘመናዊ ትምህርት፣ ኢንቨስትመንት፣ ቱሪዝም፣ ንግድና ዲፕሎማሲያዊ ግንኙነት ለማሳደግ የራሱን ሚና ተጫውቷል። ይሁን እንጂ አዋጆቹ፣ መመሪያዎቹና ደንቦቹ ክፍተት የላቸውም ማለት አይቻልም። በቀዳማዊ ኃይለ ሥላሴ ዘመነ መንግሥት የሀገር ግዛት ሚኒስቴር ወደ ሀገር ውስጥ የሚገቡትንም በሀገር ውስጥ የሚዘዋወሩትንም የውጭ ሀገር ሰዎች የመመዝገብና የመቆጣጠር ስልጣን ነበረው። ከዚህ በተጨማሪ የውጭ ሀገር ሰዎች በሀገር ውስጥ እንዲዘዋወሩም የይለፍ ፍቃድ ይሰጥ ነበር። በሌላ በኩል የውጭ ጉዳይ ሚኒስቴር የኢትዮጵያ የይለፍ ወረቀት የሚል ለኢትዮጵያውያን የተለያዩ የጉዞ ሰነዶች፣ ለውጭ አገር ሰዎች ደግሞ የይለፍ ፍቃድ እንዲሁም የኢትዮጵያ ዜግነት ማግኘት ለሚገባቸው ሰዎች የዜግነት ምስክር ወረቀት ይሰጣል። የሀገሪቱ የአየር፣ የባህርና የየብስ መውጫና መግቢያ በሮችን የመወሰን፣ ለዜጎች የሚሰጡ የተለያዩ የኢሚግሬሽን አገልግሎቶችን የመለየት፣ ለውጭ ዜጎች የሚፈቀዱ የቪዛ አይነቶችና የጉዞ ሰነዶች እንዲሁም የመኖሪያ ፈቃድ ለማግኘት መሟላት ያለባቸውን ቅድመ ሁኔታዎች የመዘርዘር፣ የአገልግሎት ክፍያ የመተመን ወዘተ ተግባራት መከናወናቸው ለኢትዮጵያ ኢሚግሬሽን እድገት ጥሩ መሠረት ጥሏል። ኢትዮጵያ የአፍሪካ መዲና በመሆኗ ለበርካታ ሀገራት የነጻነት ታጋዮች ድጋፍ አድርጋለች። በቀዳማዊ ኃይለ ሥላሴ ዘመነ መንግሥት ለአፍሪካ የነጻነት ታጋዮች ከወታደራዊ ሥልጠና በተጨማሪ ከቦታ ቦታ እንዲንቀሳቀሱ የጉዞ ሰነዶችና የመኖሪያ ፈቃድ ትሰጥ ነበር። ለዚህም የአፍሪካ የነጻነት ተምሳሌት ተደርጎ ለሚቆጠረው ኔልሰን ማንዴላ ፓስፖርት እንዲሁም ለዚምባብዌው ነጻነት እውን መሆን ለታገሉት የዛኑና ዛፒ ፓርቲዎች አባላት የመኖሪያ ፈቃድ ተሰጥቷቸው ነበር። ኢሚግሬሽን በደርግ መንግስት።
ተነሳ ተራመድ፣ ክንድህን አበርታ፣ ለሀገር ብልጽግና ለወገን መከታ።
በ1966 ዓ.ም. በሀገሪቱ የተነሳውን ሕዝባዊ አብዮት በመቀልበስ ወደ ሥልጣን የመጣው የደርግ ወታደራዊ አስተዳደር የሀገር ግዛት ሚኒስቴር የሚባለው መስሪያ ቤት በ1967 ዓ.ም. በሀገር አስተዳደር ሚኒስቴር እንዲተካ አደረገ።
ሀገር አስተዳደር ሚኒስቴር የሚል መጠሪያ ከ1967 እስከ 71 ዓ.ም. የቆየ ሲሆን በዚህ ሚኒስቴር መስሪያ ቤት በተቋቋመው የመረጃ ማመዛዘኛ ማዕከል ስር የይለፍ መምሪያ የሚባል ዘርፍ የኢሚግሬሽን ተግባራትን ያከናውን ነበር። በሀገር አስተዳደር ሚኒስቴር ስር የይለፍ መምሪያ እስከ 1971 ዓ.ም. የቆየ ሲሆን በ1972 ዓ.ም. መጨረሻ የሚኒስቴር መስሪያ ቤቶችን ስልጣንና ኃላፊነት ለመወሰን በወጣ የማሻሻያ አዋጅ ቁጥር 179 1972 አንቀጽ 17 መሰረት ዋና መምሪያ በማድረግ በሀገርና ሕዝብ ደህንነት ጥበቃ ሚኒስቴር የኮንሱላርና የይለፍ ዋና መምሪያ የሚል መጠሪያ ተሰጠው። ከ8 ዓመታት በኋላም በ1980 ዓ.ም. የመንግሥትን ሥልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 680 አንቀጽ 27 መሠረት ቀደም ብሎ ይጠራበት የነበረው ስም ተቀይሮ በአገር ውስጥ ጉዳይ ሚኒስቴር የኢሚግሬሽንና የስደተኞች ጉዳይ ዋና መምሪያ ተብሎ እንዲቋቋም ተደረገ። የኢሚግሬሽንና የስደተኞች ጉዳይ ዋና መምሪያው በዘመነ ደርግ የዜጎችን የመንቀሳቀስ መብት የሚገድብና ዓለም አቀፍ ድንጋጌዎችን የሚጻረሩ የውስጥ አሰራሮችን በማውጣት አገልግሎቱ እጅግ ውስብስብ ሆኖ ነበር። ዋና መምሪያው በሀገርና ሕዝብ ደህንነት ጥበቃ ሚኒስቴር የተዘጋጀውን የኮንሱለርና የይለፍ ዋና መምሪያ ድርጅታዊ መዋቅርና ዝርዝር የሥራ መመሪያ መሠረት አድርጎ ይሠራ ነበር። ለምሳሌ አንድ በውጭ አገር የትምህርት ዕድል ያገኘ ሰው ፓስፖርት እንዲሰጠው ወደ ኢሚግሬሽን በመሄድ ካመለከተ በኋላ የይለፍ ክፍሉ በኋላ የይለፍ ኮንሱለር መምሪያ ተብሏል። ለትምህርት ሚኒስቴር አመልካቹ ያገኘው የትምህርት ዕድል ትክክለኛ ስለመሆኑ እንዲያጣራለት ያዛል። ሰነዱም ከተጣራ በኋላ አመልካቹ በሚኖርበት አውራጃ የሚገኙ የሕዝብ ደህንነት ጥበቃና የይለፍ ክፍል መስሪያ ቤቶች የአመልካቹን የኋላ ታሪክ ያጠናሉ። አመልካቹ ለመስሪያ ቤቶቹ የጸረ ሕዝብና ገንጣይ አስገንጣይ ድርጅት አባል ስለመሆኑ፣ ከብሔራዊ ውትድርና ሸሽቶ የተመለሰ ወይም የቀረ አለመሆኑ፣ ከማንኛውም ባንክ ግለሰብ ብድር የወሰደ አለመሆኑ፣ ከመብራት ኃይል፣ ቴሌኮሙኒኬሽን፣ ውሃና ፍሳሽ፣ ኪራይ ቤት፣ አገር ውስጥ ገቢ፣ አይወማ፣ አይሴማ፣ ደህንነት ክፍል፣ ከፖሊስ፣ ከኮሚሳሪያት ወዘተ የአገልግሎትና የቁጥጥር መስሪያ ቤቶቹ ይሁንታን የሚገልጽ ደብዳቤ ማምጣት ይጠበቅበት ነበር የሚሉ ሰነዶች ይገኛሉ። ኢሚግሬሽን ከደርግ ውድቀት በኋላ። ኢሚግሬሽን ከደርግ ውድቀት በኋላ በአጭር ጊዜ ውስጥ በሀገራችን ካሉ ተቋማት የተገልጋይ ፍላጎት በመጨመር በኩል ከፍተኛውን ድርሻ የሚይዝ ተቋም ሆኗል። የንግድ፣ የቱሪዝም፣ የትራንስፖርትና የቴክኖሎጂ መስፋፋት ዓለማችን ወደ አንድ መንደር እየለወጣት ከመሆኑ ጋር ተያይዞ ሰዎች ከቦታ ቦታ የሚያደርጉት እንቅስቃሴም እየጨመረ ነው። የሀገራችን እምቅ የኢንቨስትመንትና የቱሪዝም ሀብት ለማልማት የሚገቡ ትውልደ ኢትዮጵያውያን፣ የውጭ አገር ባለሀብቶች ቁጥር ከጊዜ ወደ ጊዜም በማደግ ላይ ነው። ይህን ዕድል በአግባቡ ለመጠቀም አገልግሎት ሰጪ ተቋማትን ማዘመን ካልተቻለ የሚፈለገውን ለውጥ አይመጣም ብቻ ሳይሆን ጊዜው የውድድር በመሆኑ ዕድሎቹ ከእጃችን አምልጠው ለሌሎች ሀገራት ሲሳይ ይሆናሉ። ተቋማዊ አቅምን በመገንባት መልካም አስተዳደርን ለማስፈንና ገጽታ ለመገንባት በለውጥ ሂደት ውስጥ ካሉ ተቋማት ውስጥ የኢሚግሬሽንና የዜግነት ጉዳይ አንዱ ነው።